بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። እንዴት ከበራችሁ የጀመዓቲዩብ ተከታታዮች እንዲሁም የቪዲዮ የሚደርሳችሁ እንዴት አላችሁ? እኔ ጋር الحمد لله رب العالمين። ተቀበለ الله مني ومنكم صالح الأعمال እላለሁኝ። ኢንሻአላህ ዛሬ ባለው ሁኔታ አንጻር ይህ ኮሮና ሁላችንንም በቤት እንዳዋለን ሁሉ እስከ ዒድ ድረስ ባለው በዚሁ ከቀጠለና ተሰባስበን በአንድ ላይ ዒዱን መስገድ አላህ ካልወፈቀን፣ የአላህ ፍቃዱ ሆኖ በቤት እንሰግድ ከሆን የዒዱን ሶላት በቤት ላይ እንዴት መስገድ አለብን፣ እንዴትስ ዑለማዎችስ ምን ብለዋል በሚሉት ዙሪያ የተወሰነ ነገር ለማለት ነው። ጠብዓን ከኔ ሳይሆን በጎን record አለ ከወደ መካ በኩል ዑለማዎች ፈትዋ ያደረጉበት አረብኛ ነው። እሱን በተወሰነ መልኩ ከሞላ ጎደል በአማርኛ ወደ እናንተ ለማቅረብ ነው ኢንሻአላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. وهذا سائل يقول: ما حكم صلاة العيد في البيوت بسبب وباء كورونا؟
ጠያቂው ምን ይላል? የዒድ ሶላት ሁክሙ ሸሪዓዊ ድንጋጌው እንዴት ይታያል? በኮሮና ምክንያት ሁሉም ሰው በቤት ነው እና ያለው፣ በኮሮና ምክንያት ላይ ከቤት መሰገዱ እንዴት ይታያል የሚል ጥያቄ ነው።
وهل لها خطبة في البيوت؟
በቤትስ ውስጥ በምንሰግድ ሰዓት ላይ ኹጥባ አላት ወይ? ኹጥባ ይደረጋል ወይ? ልክ እንደ በሌላው ጊዜ ስናደርግ እንደነበረው ተሰባስበን ማለት ነው።
مع ذكر صفة صلاة العيد الصحيحة.
የሰላት ያኒ የዒድ ሶላት ትክክለኛ አሰጋገዱን ከማውሳት ጋር ከመናገር ጋር
والجواب: ومن الله أستمد العون والصواب.
ምላሹ ከአላህ ታግዤ ትክክለኛ በሆነው መልክ ለመመለስ ሞክራለሁ እያሉ ነው ኢንሻአላህ።
ونحن اليوم في يوم الأحد في 18 من شهر رمضان لعام
ጠብዓን ይሄ ምላሽ የተሰጠው በ18ኛው እሁድ ያለፈው እሁድ ዕለት ነው፣ 1441ኛው ሂጅሪ ለረመዳን ማለት ነው። አሁን ያለፈው 18 ላይ የተሰጠ ምላሽ ነው። ቀድመው እንግዲህ የዒዱን ሶላት በቅድሚያ በምን አይነት መልክ ኢስቲዕዳድ ማድረግ አለብን ብለው የተጨነቁ ሰዎች ለጠየቁት ምላሽ የተሰጠ ነው ኢንሻአላህ።
41 و400 وألف من الهجرة، ومن جوار بيت الله العتيق بمكة المكرمة شرفها الله، أقول: صلاة العيدين مشروعة بالنص والإجماع.
ሶላት አልዒደይን መሽሩዕ ናቸው፣ ያኒ የተፈቀዱ ናቸው በቁርአንም በሐዲስም።
ثم اختلف العلماء في حكمها على ثلاثة أقوال.
ዑለማዎች ለሶስት ተለይተዋል። ጠብዓን ነስ እና ኢጅማዕ ማለት ኢጅማዕ الዑለማ እና ነስ ሐዲስና ቁርአን ነው። በሐዲስም በቁርአንም እንዲሁም በኢጅማዕ الዑለማም የተስማሙበት ነገር ነው። ግን ዑለማዎች ለሶስት ተለይተዋል።
القول الأول قالوا أنها سنة،
የመጀመሪያው ቃል ሱና ናት አሉ።
وهذا قول جمهور العلماء.
ይህ የአብዛኞቹ የዑለማዎች ቃል ነው።
والقول الثاني قالوا فرض كفاية.
ሁለተኛው ቃል አይ ፈርድል ኪፋያ ነው። ፈርድ ኪፋያ ማለት ከ100 ሰው ውስን ሰው ከሰገደው በቂ ነች ያሉ አሉ ማለት ነው።
والقول الثالث قالوا واجبة وجوبا عينيا،
ሶስተኛዎቹ ላ አሉ፣ ለሁሉም ሰው ፈርድ الዓይን ነው። ልክ ያንዱን ሶላት አንዱ እንደማይሰግድ ሁሉ ፈርዱን ሶላት ዙሁርን የኔን ዙሁር ሌላ ሰውኛው ሰው መስገድ እንደማይችል ሁሉ ልክ የዒድም ሶላት እንደዛ ነች ብለው አሉ።
وهذا مذهب الحنفية، وبه قال ابن حبيب من المالكية، وهو
ይህም የሐነፊዮች መዝሀብ ነው። ከማሊኪዮች ኢብን ሐቢብ የሚባለው ይሄንን ብሏል።
رواية عن أحمد، واختار هذه الرواية وهذا القول ابن تيمية وابن
ከአህመድ ይዞ ይህ ቀውል አሁን የሚናገራቸው ዑለማዎች የተናገሩት እና የተስማሙበት ነው። ወሚንሁም ኢብኑ ተይሚያ ሌሎችን ደግሞ አዳምጡ ኢንሻአላህ።
القيم والصنعاني، ورجحه الشوكاني.
ومن العلماء المعاصرين العلامة ابن باز وابن
ሸውሐ አሁን በአሁን በቅርብ ሰዓት ካሉት ደግሞ አልዓላመቱ ኢብኑ ባዝ እና እንዲሁም ሌሎችም ደግሞ የሚጠራቸው እነ ዑሰይሚን፣ አልባኒ፣ ሌሎችም
عثيمين والألباني والوادعي رحمة الله على الجميع. وهذا القول هو القول الراجح، وأدلته كثيرة، ليس هذا
ትክክለኛው ቃል ይሄ ነው። ያኒ ፈርደል ዐይን ነው ያለው እሱ ነው ትክክለኛው ያለ ሸኹ እየገደፈ ነው።
مكان بسطها، وقد ذكرتها مفصلة ولله الحمد في كتابي المنخلة الفقهية
መንኸለል ፊቅህያ ከሚባለው መጽሐፌ ላይ እዛ ጋ በሰፊ አብራርቻለሁ። ያን ኪታብ ማየት ይቻላል እያለ ነው።
شرح الدرر البهية.
ሊሸርሕ አዱረር አልበህያ የሚለው ማለት ነው።
وإذا تعذرت صلاة العيد في المصليات والمساجد بسبب
በመስጂዶች እና በመስገጃ ቦታ ላይ የዒድ ሶላትን መስገድ ከተሳነ፣ የሆነ ኸለል ከተፈጠረ፣ ያኒ ማኒዕ ነገር ከተፈጠረ፣
وباء كورونا كما تعذرت
ልክ በኮሮና ምክንያት ከዚህም በፊት ሶላት ጁሙዓ እና ጀማዓ መስገድ እንደተከለከልን ሁሉ እንደከለከለን ሁሉ ማለት ነው።
قبلها صلاة الجمعة والجماعة في المساجد فإنها تصلى في البيوت جماعة
እቤት ትሰገዳለች በጀማዓም በየብቻም። ማለትም ብቻውን የሚኖር ሰው ብቻውን ይሰግዳል። ጀማዓ ካለው ደግሞ ልጆቹ ባለቤቱ ምኑ ጋር ካለ ደግሞ ተሰባስበው በአንድ ላይ ይሰግዳሉ።
وفرادى، تصلى جماعة وتصلى فرادى لأنها حالة عجز،
ምክንያቱም ይህ ሐለተል ዐጅዝ ያኒ መሰባሰብ የተሳነበት ጊዜ ስለሆነ ማለት ነው።
فتصلى ركعتين بدون خطبة،
የምንሰግደው ሁለት ረክዓ ነው፣ ልክ በሌላውም ሰዓት ስንሰግድ እንደነበረው። ነገር ግን ኹጥባ የለም። ቢዱን ኹጥባ፣ ያለ ኹጥባ ነው የምንሰግደው።
وذلك بعد طلوع الشمس قيد رمح بالنص
የሚሆነውም የዒዱ ሶላት ፀሐዋ ከወጣች በኋላ ቀይድ ሩምሕ የ7 ክንድ ያክል ከፍ ኢርቲፋዕ ሲኖራት ማለት ነው። በገጠር አተረጓጎም ሩምሕ የሚለውን የጦር ዛቢያ ያክል ይሉታል። የጦር ዛቢያ ማለት መጨበጫው መሰለኝ። የእሱን ያክል ከፍ ያለች ጊዜ ማለት ነው።
والإجماع. هذا أول وقتها،
ይህ መጀመሪያ ወቅቷ ነው። ቢነስ ወልኢጅማዕ ይሄ ነው እንትን የተባለው።
هذا أول وقت صلاة العيد. قال الشيخ ابن عثيمين رحمه الله: ووقته أي العيد بالتوقيت المعاصر بعد طلوع الشمس بمقدار ربع ساعة.
ኢብኑ ዑሰይሚን ረሕመቱላሂ ዐለይህ አሁን ባለው ሰዓት በተለመደው የዒድ ሶላትን ፀሐይ ከወጣ በኋላ ከ15 ደቂቃ ያክል ከቆየም በኋላ በቀጥታ ዒድ ሶላት መስገድ ይቻላል ማለት ነው። ያኒ በደቂቃ ስናደርገው ይሄ ቀድረ ሩምሕ የሚለው የድሮዎች እንትን ነው፣ ሚቅዳር ነው። ወደ ሰዓት ስናዞረው ለ15 ደቂቃ ያክል ፀሐይ ከወጣች በኋላ በቀጥታ መስገድ ይቻላል።
وأما آخر وقت صلاة العيد فهو وقت الزوال
መጨረሻ ወቅቷ ጠብዓን የዙሁር ወቅት በመግባቱ ነው። የዒድ ሶላት ወቅቱ መነሻው ፀሐይ ከወጣ 15 ደቂቃ ቆይቶ ከገባ የሚያልቀው ልክ ዘዋለ ሸምስ ፀሐይ ዘንበል ሲል ማለት ነው። ወደ መግቢያ በኩሏ ስትዘነብል ወይም የዙሁር ወቅት በመግባቱ በቀጥታ የዒድ ሶላት ወቅት ያልቃል ማለት ነው።
بالنص والإجماع، يعني ينتهي وقت صلاة العيد بدخول الظهر، فإذا دخل الظهر انتهت وقت صلاة العيد بالإجماع. فمن نام أو نسي ثم ذكر قبل الظهر
የተኛና እንዲሁም የረሳ ከዙሁር በስተፊት ያስታወሰ በቀጥታ ይሰግዳታል ማለት ነው።
يصليها قبل الظهر.
ከዙሁር በስተፊት ይሰግዳታል።
وقولنا بدون خطبة لأن الخطبة لا
ለምን ያለ ኹጥባ የተባለው አባባል ለአነ الخطባ ኹጥባ የሚደረገው ለኢማምና ብዙ ሰዎች ሲኖሩ ሊመከሩ የሚዘንዱት ማለት ነው።
تكون إلا للإمام والجماعة الكبرى، وهذا مذهب الجمهور.
ይሄ የአብዛኞቹ የጅምሁር አልዑለማ የመዝሀብ አልጅምሁር የአብዛኞቹ መዛሂብ ይህ ነው ማለት ነው።
واستدلوا على أن صلاة العيد إذا كانت في البيت تكون بدون خطبة
ያለ ኹጥባ የዒድ ሶላት ቤት በሆነች ሰዓት ላይ መስገዱ ያለ ኹጥባ ነው ብለው ያሉበት መረጃ የያዙቱ
بما ثبت عن أنس بن مالك رضي الله عنه أنه كان إذا فاتته صلاة العيد
ከአነስ ብን ማሊክ ሰላም አለሁና የዒድ ሶላት ያመለጠችው ጊዜ ነበረ።
مع الإمام جمع أهله فصلى
ከኢማም ጋር ያመለጠው ጊዜ ቤተሰቦቹን ሰብስቦ ይሰግዳል፣ ኹጥባ ግን አያደርግም።
بهم مثل صلاة الإمام في العيد.
ልክ ዒድ ሶላት ኢማሙ እንዳሰገደ አድርጎ ቤተሰቦቹን ኑ ብሎ ልጆቹን ባለቤቱን ሰብስቦ ይሰግዳል። ነገር ግን ኹጥባ የለም፣ አያደርግም ነበር።
رواه البخاري معلقا بصيغة الجزم، ووصله ابن أبي شيبة في المصنف بإسناد صحيح، فهذا الأثر صحيح.
ይህን አተር ያው ጠብዓን ሰሒህ ብለው አስቀምጦታል ማለት ነው።
وإن كان الشيخ الألباني رحمه الله قد ضعفه. طبعا في هذا الأثر لم يذكر أنه كان يخطب، وإنما يصلي بهم بقية الصلاة. وهذا اختيار شيخ الإسلام ابن تيمية والإمام
ጠብዓን ይህን ያለ ኹጥባ መሰገዱን እነ ኢብኑ ተይሚያ እና እንደዚሁም አሁን የሚቆጣጠራቸው ዑለማዎች በአጠቃላይ የመረጡት አካሄድ ነው።
البخاري وغيرهما. وبهذا
ኢማሙ አልቡኻሪ ጠብዓን ያው ሐዲሳቸው ላይ ሰሒህ እንዳሉትም ጠብዓን ይህው ቃል የተደገፈ ነው ማለት ነው።
أفتى سماحة الشيخ عبد العزيز آل الشيخ أن
ሪያድ ያሉት የምታውቋቸው ሼክ አብዱልዓዚዝ አልሼክ እሳቸውም ኢፍታ ያደረጉበት በዚሁ ነው ይለናል።
صلاة العيد في زمن كورونا تصلى في البيوت بدون خطبة. وقالت
አብዱልዓዚዝ አልሼክ ሐፊዘሁላህ ያለው ምንድነው? ሶላት አልዒድ በኮሮና ዘመን ላይ አሁን ያለንበት የሶላት አልዒድ ቤት ይሰገዳል ቢዱን ኹጥባ ማለት ያለ ኹጥባ ማለት ነው።
اللجنة الدائمة برئاسة الشيخ عبد العزيز بن باز رحمه الله: ومن فاتته صلاة العيد وأحب قضاءها استحب له ذلك فيصليها على صفتها من دون خطبة بعدها. هذا هو الشاهد من الفتوى، أنها إذا صليت في البيت فتصلى بدون خطبة، وهكذا المسافر يصلي صلاة العيد بدون خطبة، وهكذا أصحاب الأعذار في البيوت يصلون صلاة العيد في البيوت بدون خطبة. المريض والمرأة وكل من كان له عذر فإنه يصلي في البيت بدون خطبة. ونحن الآن بسبب هذا الوباء عندنا عذر شرعي ولله الحمد.
እኛም ጠብዓን የሚጠና ደጋግሞ ያንኑ ነው እያለ ያለው ኢንሻአላህ።
والخلاصة في صفة صلاة العيد
ማጠቃለያው የዒድ ሶላት በምን አይነት መልክ ይሰገዳል የሚለው ዋናው እዚህ ጋር ነው። እንዴት ነው የምንሰግደው ነው። ከቤት መስገድ ይቻላል ከተባለና ቤት መስገዱን በቂ መሆኑን ከተረዳን በምን አይነት መልክ ነው የምንሰግደው? ተከታተሉ ኢንሻአላህ።
الصحيحة في البيوت كما يلي: أولا، تصلى بعد طلوع الشمس بربع ساعة،
አንደኛ ፀሐይ ከወጣ በኋላ ለ15 ደቂቃ ያክል ቆይተን እንሰግዳታለን። ስንሰግድ እንዴት ነው? እንሹፍ።
تنتظر ربع ساعة منذ أن ترى حاجب الشمس حتى تظهر الشمس، انتظر ربع ساعة ثم تصلي. هذا أولا. ثانيا، تصلى بدون أذان ولا إقامة،
ሁለተኛው ያለ አዛን ያለ ኢቃም፣ ኢቃምም የለም አዛንም የለም። ጀማዓም ስንሰግድ ሶስት አራት ሰዎች ከሆን በቀጥታ ልክ ተራዊህ ስንሰግድ እንደነበረው በቀጥታ ስተው ብለን መስገድ ነው። ኢቃም የለም አዛን የለም።
ما في أذان وإقامة إلا للصلوات الخمس والجمعة فقط. ثالثا، يجهر فيها بالقراءة،
ሶስተኛ እዛ ስንቀራ ጩኸን ነው የምንቀራው። የዒድ ሶላትን ስንቀራ ጩኸን ነው የምንቀራው።
القراءة جهرية وليست سرية. رابعا، يقرأ في الركعة الأولى الفاتحة
የመጀመሪያው ረክዓ ላይ ፋቲሐን ይቀራል።
وسبح، سورة سبح إذا كان يحفظها، وإن
ሰብሕ እስመ ረቢከል አዕላ መሐፍዞ የሚችል ከሆነ ነው። ሰቢሕን የሚችል ከሆነ ፋቲሐን ከቀራ በኋላ በመጀመሪያው ረክዓ ሰቢሕን ይቀራል። ሰቢሕን ካልቻለ ማተየሰር የሐፈዘው ማንኛውንም ሱራ መቅራት ይችላል።
لم يحفظها يقرأ ما تيسر بعد الفاتحة.
ኢና አዕጠይናም ቢሆን ይችላል የቻለውን።
خامسا، يقرأ في الركعة الثانية الفاتحة والغاشية،
ሁለተኛው ረክዓ ላይ እንደገና ፋቲሐንና ሱረቱል ጋሺያ ሀል አታከ ሐዲሱል ጋሺያ ሐፍዞ ከሆነ አሁንም ይቀራል። ካላሐፈዘሳ የፈለገውን ፋቲሐን ይቀራል። ከፋቲሐ በኋላ የፈለገውን ይቀራል ማለት ነው።
سورة الغاشية إذا كان يحفظها، أو يقرأ ما تيسر مع الفاتحة. سادسا، يكبر في الركعة الأولى 7 تكبيرات
ከዛም የመጀመሪያው ረክዓ ላይ አሁንም የመጀመሪያው ረክዓ ላይ ሰባት ተክቢራዎችን ይከበራል። ሰባት ተክቢራ ከተክቢረተል ኢሕራም ጋራ ልክ ወደ ሶላቱ ስንገባ አላሁ አክበር ብለን እናሐርማለን። ከሐረምን በኋላ አንድ እንለዋለን። እሱ ጋር ሰባት ተክቢራዎችን አላሁ አክበር አላሁ አክበር አላሁ አክበር እያልን እንከብራለን።
مع تكبيرة الإحرام قبل قراءة الفاتحة. هذا
ጠብዓን ፋቲሃን ከመቅራታችን በፊት ማለት ነው። ልክ እንቆማለን፣ አላሁ አክበር አላሁ አክበር እየቆጠርን 7 ጊዜ፣ ከዛ በኋላ ፋቲሃን እንቀራለን ማለት ነው።
مذهب الجمهور وهو الصحيح. يكبر في الركعة الأولى 7 تكبيرات مع تكبيرة الإحرام قبل قراءة الفاتحة، وهذا مذهب الجمهور. سابعا يكبر في الركعة الثانية 5 تكبيرات
ሰባተኛ ያው አንዱን ረክዓ በዚህ መልክ ከሄድን በኋላ ወደ ከመጀመሪያው ረክዓ ወደ ሁለተኛው ረክዓ ስንመለስ ሁለተኛው ረክዓ ላይ ከሱጁድ ተነስተን ስንቆም ያለውን ያን ተክቢራ ያኒ ተክቢረተል ኢንቲቃል የመረማመጃ ተክቢራውን ሳንቆጥር አላሁ አክበር ብለን ከሱጁድ ተነስተን ወደ ሁለተኛው ረክዓ ከቆምን በኋላ የተከበርነውን ተክቢራ ሳንቆጥር ሌላ ለብቻው 5 ተክቢራ እናደርጋለን። ልክ ከሱጁድ ወርደን ነበር፣ ስንነሳ አላሁ አክበር ብለን እንነሳለን። ከዛ 5 ተክቢራ አላሁ አክበር አላሁ አክበር አላሁ አክበር እያልን ተክቢራ እናደርጋለን ማለት ነው። ከዛ በኋላ ፋቲሃንና የቻልነውን ቁርአን እንቀራለን።
غير تكبيرة الانتقال، يعني التي يرتفع من السجود غيرها 5 تكبيرات غير هذه. يكبر في الركعة الثانية 5 تكبيرات غير تكبيرة الانتقال قبل قراءة الفاتحة. هذه التكبيرات يسموها تكبيرة الزوائد قبل قراءة الفاتحة عند جمهور أهل العلم. ثامنا يرفع يديه مع كل تكبيرة، وهذا مذهب الجمهور. يرفع يديه مع كل تكبيرة، يقول الله أكبر ويرفع يديه.
ሌላው እና የመጨረሻው ተክቢራ በምናደርግ ሰዓት ላይ ሙሓዛ ልክ ተክቢረተል ኢሕራም ስናደርግ እጃችንን የምናነሳ ያክል ወደ ላይ እያነሳን ነው ለተክቢረተል ኢሕራም። ልክ በጆሮአችን ፊት ለፊት ጠብዓን እስከ በትከሻውም የተባለም አለ። ጠብዓን አላ ሐሰብ ቁድረቲና እጃችንን እያነሳን።
تاسعا ليس هناك ذكر يتخلل التكبيرات الزوائد عند جمهور العلماء، ورجحهم
ሌላው ተክቢራ በምናደርግ ሰዓት ላይ በመካከል ላይ ሀገራችን ላይ በአብዛኛው ጊዜ የምናያቸው ነገሮች አሉ። ልክ አላሁ አክበር ሱብሃን ረቢል አዕላ ወቢሐምዲ አላሁ አክበር ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ጠብዓን ይሄን ነው የሚሉት። ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር እያሉ በመካከል ላይ የሚሉት ዚክር አላቸው። ያ አይባልም። በጅምሁር الዑለማ ይሄን ነገር የለም ነው ያሉት። እየሰማችሁት ነው ሰውየው ሼኽየው ማለት ነው ሐፊዘሁላህ።
من العلماء المعاصرين ابن عثيمين والوادعي وغيرهما. يعني لما تقول الله أكبر وتسكت، هل في ذكر؟ لا، ليس هناك ذكر. والله تعالى أعلم وهو أعز وأكرم، وصلى الله على محمد وعلى آله وصحبه أجمعين.
በዚህ መልኩ ፈትዋውን ጨርሷል። ረቢ يحفظكم ኢንሻአላህ اللهم يتقبل مني ومنكم الصالح الأعمال። ኢንሻአላህ ትጠቀሙበታላችሁ ብዬ ተስፋ አለኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።